በአርባ ምንጭና በካራት ከተማ የሚኖሩት ወይዘሮ በላይነሽ መኮንንና አቶ ወርካይዶ ዱባም የጤና መድን አባል በመሆናችን ካላስፈላጊ ወጪ ታድጎናል፣ ተጠቃሚም ሆነናል ብለዋል።
እኔ የሚገዛው መድኃኒት 2000 ብር 3000 ብር የሚወስድ መድኃኒት ነው ለጎይተሩ። ለዛ አሁን በጤና መድኑ ነው የሚገዛው። እኔ ሕክምና ከወሰድኩም በሱ ይታከማሉ። ሆስፒታልም ከሆነ ይሄ ድልፋና ሆስፒታል ቢሆን ይጠቅማል። በቃ ይታከማሉ በሱ።
በሌለን ጊዜ ብዙ ብር ወጪ ነው የምናደርገው። ወይ ጊዛ ግለሰብ ቤት እዚህም 2016 850 ብር ነው ከፈልኩት። አሁን እዚህ ጤና ጣቢያ የታከምኩት ወደ 5000 በላይ ወጪ ነው።
ሌላኛው የአርባ ምንጭ ከተማ ነዋሪ ወጣት እስጢፋኖስ አበበም የአገልግሎቱ ተጠቃሚ ባለመሆኔ ለከፍተኛ የሕክምና ወጪ ተዳርጌያለሁ ብለዋል።
እኔም ደግሞ አሁን በሚመጣው ለማውጣት በጣም እቅድ እያወጣው ነው። ቀጥታ በቃ ማውጣት ብቻ ነው የምፈልገው። ከራሴ ከኪስ እስካሁን ያስታመምኩት በመድኃኒት ሲባል አንዳንድ ነገር ሲባል ያወጣሁት እስከ 5000 ምናምን ብር አውጥቻለሁ እስካሁን።
የጤና መድን አገልግሎት ተጠቃሚዎች ቀልጣፋና ፍትሐዊ አገልግሎት እንዲያገኙ እየተደረገ እንዳለ የሚያወሱት ደግሞ የድልፋና ሆስፒታል ስራ አስኪያጅ ዶክተር ወንድሙ ጫርፌና የካራት ጤና ጣቢያ ስራ አስኪያጅ አቶ ጴጥሮስ ቶራይቶ ናቸው።
ልዩ ትኩረት ሰጥቶ ለነሱ መዝገብ ለይቶ ከመድኃኒት አንጻር፣ ከላቦራቶሪ ምርመራዎች አንጻር ተኝቶ even ሲታከሙ ከዛም አንጻር የተለየ ትኩረት ሰጥቶ ነው ሆስፒታሉ አገልግሎት እየሰጠ ያለው።
ለነሱ ቅድሚያ ሰጥተን እያሳከምን ነው ያለን ነው። የሚያስፈልጋቸው መድኃኒቶች ሁሉ በቂ አለን። በዚህ መሰረት አገልግሎቱ እያገኙ መድኃኒትም እያገኙ ይገኛሉ ማለት ነው።
የኮንሶ ዞን ጤና መምሪያ ኃላፊ አቶ ግርማ ቤሌም በካራት ከተማ አስተዳደርና በአራቱም ወረዳዎች የሚገኙ የህብረተሰብ ክፍሎች የማህበረሰብ አቀፍ የጤና መድን አገልግሎት ተጠቃሚ መሆናቸውን ገልጸዋል።
በዞናችን ያሉት አምስቱ መዋቅሮች በካራት ከተማ አስተዳደርም በአራቱም ወረዳዎች ያሉት የማህበረሰብ ክፍሎች ተጠቃሚ ሆነዋል። ባሉን በ14ቱም ጤና ጣቢያዎች በሁለቱም ሆስፒታሎች አገልግሎቱ እየተሰጠ ይገኛል። ሪፈራል ሲጻፍላቸው አገልግሎቱን በከፈሉት ክፍያ ብቻ ሲጠቀሙ ቆይተዋል ማለት ነው።
በኢትዮጵያ ጤና መድን አገልግሎት የአርባ ምንጭ ቅርንጫፍ ስራ አስኪያጅ አቶ ጨንቻ መላው በ2016 በጀት ዓመት የጤና መድን አገልግሎቱም በሁሉም አካባቢዎች ተደራሽ ለማድረግ እየተሰራ እንዳለ ጠቁሞም በተያዘው በጀት ዓመትም 1.5 ቢሊዮን ብር ለመሰብሰብ መታቀዱን አውስተዋል።
እያንዳንዱ ሰው መክፈል በሚችለው አቅም ነው መክፈል ያለበት። ከዚህ በፊት የነበረው በጣም አቅም ያለውም ተመሳሳይ ገንዘብ ይከፍላል፣ መክፈል አይችልም ተብሎ ተንገዳግደው ያለውም ሰው ያችኛውን ይከፍላል። እና ያ ደግሞ ምንድነው ፍትሃዊ የሚባለውን የጤና አጠቃቀምን ትንሽ ሲያዛባ የነበረ፣ አሁን ግን እንደ ገቢ መጠን ይከፍላለሁ፣ እንደ ህመም መጠን ይታከማለሁ የሚለውን አባባል ተግባራዊ የምናደርግበትና በዚሁም የተነሳ ወደ 1.5 ቢሊዮን እንደ ቅርንጫፍ አሰባስበን በበጀት እጥረት በኩል ያለውንም ለመፍታት፣ በመድኃኒት አቅርቦት በኩል ያለውንም ችግር ለመፍታት የምናደርገው እንቅስቃሴ የጎላ ይሆናል ማለት ነው።
የመድኃኒት አቅርቦት ችግርን ለመፍታት የመድኃኒት አማራጮችን መፍጠር፣ የማህበረሰብ የመድኃኒት መደብሮችን በአንድ ወረዳ አንድ እንዲከፈት በማድረግ አቅርቦቱን ለማሳደግ እየተሰራ ይገኛልም ብለዋል።